በኢትዮጵያ በምርምር የተገኙና ምርታማነታቸው የተረጋገጡ የሰብል ዝርያዎች በአርሶ አደሩ ማሳ ላይ የማባዛት ተሞክሮ ምን ይመስላል የሚለውን ምልከታ ያደረገው ጣቢያችን በምስራቅ ጎጃምና በአዊ ብሔረሰብ አስተዳደር ዞን የተገኙ ስኬቶችን ቃኝቷል። በተለይ የዘር ብዜትን ውጤታማነት ያስተዋሉት አርሶ አደሮቹ በማሳ ኩታ ገጠም ሳይቀር ለአካባቢያቸው መልክዓ ምድርና አየር ጸባይ የሚስማሙ የሰብልና የጥራጥሬ ምርጥ ዘር ብዜት ላይ በትኩረት እየሰሩ ነው። በደብረ ኤልያስ ወረዳ ከዚህ ቀደም የስንዴ ምርትን የማምረት ሂደት አልነበረም ያሉን የወረዳው የግብርና ባለሙያ፣ አሁን በማሳ ኩታ ገጠም የስንዴ ዘር ብዜትን በስፋት እየሰሩ በመሆኑ ቀድሞ የነበረውን የምርጥ ዘር ችግር መቅረፍ መቻላቸውን ነግረውናል።
የምርጥ ዘር እጥረት በጣም ሲያስቸግር የነበረው አሁን ተትረፍርፎ፣ ምክንያቱም እዚሁ ነው ያለው። የምርጥ ዘር በጣም ሲቸገርበት ድሮ የሚመጣልንም የነበረው ለአርሶ አደሩ በቂ ባልሆነ ሁኔታ፣ እንዲያውም ከአርሶ አደር ጋር የሚያጣላን ነበረ፣ ለማከፋፈል በጣም እየተቸገርን ማለት ነው። እና እሱን ጭምር አሁን ቀርፎልናል። አሁን ግን ሲፈልግ አርሶ አደሩ ዘር ይለዋወጣል፣ ካልፈለገ ደግሞ መንግስት በበቂ አርሶ አደሩ በፈለገው መሰረት ማቅረብ ይችላል። ስለዚህ ማባዛታችን በጣም እጅግ በጣም ለአርሶ አደሩ የላቀ እና የጎላ ጠቀሜታ አለው።
በአዊ ብሔረሰብ አስተዳደር ዞንም የበቆሎ ምርጥ ዘር ብዜት በሰፊው እየተሰራና የተሻለ ውጤትም እየተገኘ መሆኑ ተገልጿል። ባለፉት 2 ዓመታት በክልሉ ያለውን የበቆሎ ምርጥ ዘር ችግርን ሊቀርፍ በሚያስችል መልኩ በአርሶ አደሩም ሆነ በባለ ሀብቶች መሬት ላይ የዘር ብዜት ስራዎች እየተከናወኑ ይገኛሉ። በ2300 ሄክታር መሬት ላይም የስንዴ፣ የአኩሪ አተርና የበቆሎ ዘር በስፋት እየተባዛ ነው።
ትልልቅ እርሻዎች ያሉበት ብሔረሰብ አስተዳደር ከመሆኑ ጋር ተያይዞ እንደ ኢትዮ አግሪሴፍት እዚህ እንደምናየው አይነት ሰፋፊ እርሻ ባለባቸው አካባቢዎች ከ1700 ሄክታር በላይ በቆሎ በዚህ እርሻ ብቻ የማባዛት፣ ማለትም የ BH variety ዎችንና የፓዮኒር ዝርያዎችን ጨምሮ እያባዛን ነው የምንገኘው። ስንዴ ወደ 600 ሄክታር አካባቢ እየተባዛ ነው የሚገኘው። እርሻውና ሌሎች አባዥ ድርጅቶች እንደ አማራ ምርጥ ዘር አይነቶችን ክልሉ ሁለቱን በማገናኘትና ትኩረት በመስጠትም ጭምር አመራርም ተሰጥቶበት በተለይ በቢሮ ኃላፊው በኩል ይህ ስራ እንዲሰራ እየተደረገ ነው ያለው። በአርሶ አደር ስንዴ እናባዛለን፣ በቆሎ እናባዛለን። እንደዚሁም ደግሞ ሌሎች ወደ ጃዊ አካባቢ ደግሞ የአኩሪ አተር ዘርም ጭምር፣ ምክንያቱም አኩሪ አተር አሁን በጣም ትኩረት እየተሰጠ የመጣ ሰብል ከመሆኑ ጋር ተያይዞ የአኩሪ አተርም ጭምር የዘር ብዜት እየተሰራ ነው ያለው።
በክልሉ የዘር ብዜት ምርት በማምረት መሰል ተሞክሮች በጅማሬ ላይ ቢሆኑም አርሶ አደሩ በምርትና ምርታማነት ውጤታማ እንዲሆን የምርጥ ዘር አቅርቦት ግን እንደ ክልል አመርቂ ውጤት የታየበት አለመሆኑም ተገልጿል።
በተለይ የአማራ ክልልንም የተለየ የሚያደርገው በምርጥ ዘር የተሰራው ስራ ደካማ ነው። እስካሁንም ድረስ እርግጥ ከሌሎች አጎራባች ክልሎች የሚመረትን ምርጥ ዘር ነው እየተጠቀመ ያለው። ይሄ ደግሞ እንግዲህ ኦሮሚያ ላይ፣ ደቡብ ላይ፣ ቤኒሻንጉል ላይ ይመረታል። ትክክል ነው። እዛ የተመረተው ምርጥ ዘር ለነሱም ስለሚፈልጉት ከዛ የተረፈውን ነው የምናመጣው።
ምርጥ ዘር በሚዘራበት አካባቢ ቢመረት ይመከራል የሚሉት የክልሉ ግብርና ቢሮ ኃላፊ ከተለያዩ ክልሎች የሚቀርቡት የዘር አይነቶች ከጥቅሙ ጉዳቱ የሚያመዝን መሆኑንም ያስረዳሉ።
የተለያዩ ተባይ፣ በሽታ የመሳሰሉትን ጭምር ይዞ የሚሄድበት ሁኔታ ስላለ ምርጥ ዘር የሚመከረው በአካባቢው ነው መመረት ያለበት። በአካባቢው ከተመረተ የአካባቢውን የአየር ሁኔታ ሌሎችም በሙሉ የተላመደና በዛ አካባቢ የተፈተሸ የተፈተነ ዘር ስለሚሆን አርሶ አደሩም ወስዶ በሚዘራበት ጊዜ የሚሰጠው ውጤት እንደዛው የተሻለ መሆን ይችላል እና ይሄ መታሰብ ስላለበት ብዙ አልሰራንም። እንደ ሌሎቹ ክልሎች በአማራ ክልል ዘር አባዥ ተቋማት ተቋቁመዋል። ነገር ግን ከማቋቋም ያለፈ ስራ ሰርተዋል ወይ ብለን ስናስብ ባለፉት ዓመታት ብዙ አልነበረም።
ይህን ምርትና ምርታማነት ለማሳደግ ትልቅ አበርክቶ ያለው ጥራት ያለው የምርጥ ዘር ብዜት ስራን ለመስራት አስፈላጊ ከሆኑ ጉዳዮች መካከል ሰፊ መሬትና ክትትል ይጠቀሳል።
የምትፈልጊውን አይነት ምርጥ ዘር ማባዛት ትችያለሽ። ጥራቱን የጠበቀ እንግዲህ ምርጥ ዘር ሲባዛ የራሱ ፕሮቶኮል አለው፣ የራሱ ጥንቃቄ አለው። በዛ መሰረት ካልተመረተ የሚገባውን ጥራት ይዞ ማግኘት አይቻልም። ስለዚህ ያን ጥራቱን ለመጠበቅ በአርሶ አደር management እና በአርሶ አደር ማሳ ላይ የሚመረተው ያን ያህል አይደለም። ብዙ ፈተና ያለበት ሁኔታ ነው ያለው። ስለዚህ የራስሽ ማሳ ከሆነ የግለላ ርቀት ጠብቀሽ ይሄ self pollinate የሚያደርጉ፣ cross pollinate የሚያደርጉ ሰብሎች አሉ። ስለዚህ ያን ለመጠበቅ በተለይ በቆሎ ላይ በጣም ትልቅ ጥንቃቄ የግለላ ርቀት በጣም ወሳኝ ነው። ሌሎችም ላይ በተመሳሳይ አለ። ይሄንን ጥራቱን ጠብቆ ለማምረት የራስሽ የሆነ ሰፊ ማሳ በፕሮቶኮሉ መሰረት ልታመርች የምትችይበት ሊኖር ይገባል።
ክልሉ በሜካናይዝድ እርሻ የዘር ብዜት ላይ ለመስራት ሰፊ እቅድ ይዟል። ይህ ግን በመንግስት ብቻ ሳይሆን በግል ባለሀብቶች የሚደገፍ መሆኑ የታመነ ነው።
የተመሰከረለት ዘር ከማግኘታችን በፊት የምናዳቅላቸው አንዱን ከአንዱ በማዳቀል ነው ያ የሚፈለግ ውጤት የሚመጣውና ይሄ ስራ በተገቢው ተይዞ እየተሰራ አልነበረም። በዚህ አመት ግን የአማራ ግብርና ምርምር፣ የአማራ ምርጥ ዘር ድርጅት እነዚህን ስራዎች እንዲሰሩ በማድረግ እዚህ ላይ የበቆሎ early generation ዘር ብዜትም ጭምር፣ የስንዴ early generation፣ ምክንያቱም ይሄኛውን የሚመግቡት ከመነሻው source ኡንም ጭምር ሲሰራ ስለሆነ በዚህ መልኩ ነው አቅደን እየሰራን ያለ ነው። ይሄ በአጭር ጊዜ ፍላጎታችንን እያሰፋን የምንሄድበት እንትን ነው። በዚህ አመት ከ408 ሺህ ኩንታል ያላነሰ ዘር እናገኛለን ብለን አቅደን ነው እየሰራን ያለ ነው።